ማንኛውም ሴት ሽቶ ተቀብታ ከዛ በኋላ በሰዎች ዘንድ አልፋ ሁሉም ሰው ሽቶዋ ከደረሰው እሷ እንደ ዝሙተኛ ናት አሉ የአላህ መልእክተኛ።
እንዳትፈልጉ ባትፈልጉ መርጣለሁ።
ሽቶ ለባለሽ ብቻ። ታክሲ ላይ እየሄድኩኝ አንድች የሌላ እምነት የዛሬ
ምን ሊበጃችሁ
2 ሳምንት አካባቢ ስለ እስልምና ጠየቀች። ለምንድን ነው ሙስሊሙ እህቶቻችሁ እህቶች ማን ነው ሴቶችን ሽቶ የምትከለክሉት? አልተከለከለችም። ውጭ ወጥታ እንድትቀባ ነው እንጂ የተከለከለችው ለባሏ ግን ተፈቅዶላታል አለ። ለምን አለች? ሴት ልጅ ለባሏ ነው ውበቷን ምኗን ልታሳይ የምትችል፣ ለማንም ልትጋጌጥ አይፈቀድላትም። ለባሏ ብቻ ነው በእስልምና። እሷ የባሏ ብቻ ናት፣ የህዝብ አይደለችም። ከዛ ምን አለች? አንድ ህጋችሁ ግን ደስ ይለኛል አለች። ምን አይነት ህግ አለ? ሴቶቻችሁን ቤት ተቀመጡ የምትሉት አለች። እኔ ሴቶችና ህፃናት ነው የምሰራው አለች። እና የዛሬ ችግር ልጅ እንደዚህ የሆነ ተበላሸ፣ ታረደ፣ ምን የእናትና የልጅ መለያየት ነው። እኛ ሴቶች ካልወጣን አልን አደባባይ አለች። ሱብሃንአላህ የመሰከረች የሌላ እምነት ተከታይ ናት። ይህ ህግ ደስ ይለኛል አለች። እስልምና ሁሉም ህጉ ደስ ይላል አልኳት። አንዱ ህግ ብቻ ሁሉም ህግ ምንድን ነው? ወላሂ ለኛው
አባቷ ቢገኝ።